ወንድሞቼ ፊላህ አያቶቹን እንቀጥልበታለን ማለት ነው እስከ መጨረሻው 55ኛው አያት ድረስ ማለት ነው ሱረቱ ኑር። እና አላህ Subhanahu Wa Ta'ala ስለነዛ ውስጣቸው ስለካደ ንፍቅና በቀውላቸው በምላሳቸው እስልምናን እየተናገረና እስልምናን ያወጀና ስራቸው ደግሞ ሙኻለፋ ያደረገ ህዝቦችን ስራቸው ተቃራኒ ከእስልምና ተቃራኒ የሆነ ህዝቦችን እየተናገረ ነበር እዚህ ላይ። እና ቀጥሎ ምን ይላል አላህ Subhanahu Wa Ta'ala እዚህ ጋር ስለ ሙእሚኖች ደግሞ ጀመረ ማለት ነው። ኢነማ ካነ ቀውለ አልሙእሚኒነ ኢዛ ዱዑ ኢላ አላህ ወረሱሊህ ሊየሕኩመ በይነሁም አን የቁሉ ሰሚዕና ወአጣዕና ወኡላኢከ ሁሙል ሙፍሊሑን። ምን ይላል የሆነው ይላል አላህ የሆነው የሙእሚኖች ቀውል እኮ የሆነው የነሱ ቀውል የነሱ ቃል የሆነው ይላል አላህ Subhanahu Wa Ta'ala የሙእሚኖች ኢዛ ዱዑ ኢላላህ ወረሱሊህ ወደ አላህና ወደ መልእክተኛው ሲጠሩ ወደ አላህ ፍርድ የተናጠል ፍርድም ይሁን የአላህን ሸሪዓ ማለት ነው በላይ የማድረግም ይሁን የአላህን ሸሪዓ በአጠቃላይ መቀበልም ይሁን አጥብቦ የሚፈስሩ ሰዎች አሉ ማለት ነው። እና ተፍሲሩ እንደዛ አይደለም። በሁሉም ዙሪያ ነው የወረደበት ነገር የግድ እንትን መሆን የለበትም ማለት ነው። ዒብራው በዛ አይደለም። እኛ የአላህ ዲን የአላህ ቁርአን ተፍሲሩ የሚታየው ማለት ነው አጠቃላይ የሆነው ትርጉም ነው ማለት ነው። እና ኢዛ ዱዑ ኢለላሂ ወረሱሊህ ወደ አላህና ወደ መልእክተኛው ሲጠሩ ሊያሕኩመ በይነሁም በእነሱ መሃል ሊፈረድ ሲጠሩ አየቁሉ እነሱ የሚሉት እንዲህ ነው፣ ቃላቸው እንዲህ ነው ይላል አላህ። ሰሚዕና ሰምተናልም፣ ወአጣዕና ተቀብለናልም፣ ሙሉ በሙሉ ተቀብለናልም ነው የሚሉት ይላል አላህ ሙእሚኖች። ወኡላኢከ ሁሙል ሙፍሊሑን እነዛ ህዝቦች ስኬታማ ህዝቦች ናቸው፣ እነሱ ፈላህ የሚወጡ ህዝቦች ናቸው ይላል አላህ Subhanahu Wa Ta'ala። አላህ ከእንደዚህ አይነት ህዝቦች በተናጠልም ይሁን በጉዳዮች ላይ ፍርድም ይሁን የአላህን ዲን ለማስከበርም ይሁን የአላህን ሸሪዓ በላይም ለማድረግም ይሁን የሌላን ነገር ሸሪዓ ትተው ወደ አላህ ሸሪዓ የሚሮጡ የሚሸሹ ሰዎች አላህ ያድርገን። አላህ ሙፍሊሑን አላህ ያድርገን ማለት ነው። ወመን ዩጢዕ ላህ ወረሱለሁ ይላል። በእርግጥ ይላል አላህ ነገሩ እንደዚህ ነው ይላል አላህ። ወመን ዩጢዕ ላህ ለምሳሌ ሸይጣን ሊወሰውሰን ይችላል። ምንድን ነው የሚገኘው አላህን እንትን ከማለት ይሄ ሸሪዓ የሚለው አንድ አይነት ነው። በዛ ሚል ሊኖር ይችላል። አብዛኞቻችን ዛሬ አብዛኛው ሙስሊሙ እንደዚህ ነው ማለት ነው። እና አላህ ጉዳዩ እንዲህ ነው ይላል አላህ Subhanahu Wa Ta'ala። ወመን ዩጢዕ ላህ ወረሱለሁ አላህንና መልእክተኛውን የተከተለ ይላል አላህ የታዘዘ ወየኽሸ አላህ አላህን የተጠነቀቀ ማለት ነው። የአላህን ሁዱድ የማያልፍ አላህን የተጠነቀቀ ይላል አላህ። የአላህ ጥንቃቄ አላህ ባዘዘን ቦታ ላይ መገኘት ነው። አላህ በከለከለን ቦታ ላይ ያለመገኘት ነው። አላህን የተጠነቀቀ ይላል አላህ Subhanahu Wa Ta'ala። አላህ ያዘዘን የአላህን ሸሪዓ ከፍ ማድረግ፣ የአላህን ሸሪዓ ከፍ ማድረግ፣ የአላህን ሸሪዓ መስበክ፣ የአላህን ሸሪዓ የበላይ ማድረግ እንጂ የካፊር ፓርላማ ማራገብ አይደለም። የካፊርን ማለት ነው ሀዲ መከተል አይደለም። የካፊርን ሀዲ ማለት ነው እንደዚህ ነው እኮ እንደዚህ ነው እያሉ ዓሊም ነኝ ብሎ ህዝቡን ማጥመም አይደለም። አላህ መጠንቀቅ፣ አላህ ባዘዘን ነገር ላይ ቀጥ ብለን መቆም ነው ማለት ነው። ኢማ አላህ ነስር ይሰጠናል ወኢማ አላህ ጀነት ይሰጠናል ማለት ነው። አላህ መፍራት አለብን። ዱዓቶች ፊርቃዎችን ተከትለው ማለት ነው ያበዱ ከረሱል ሀዲ ውጭ የሚከተሉ ሰዎች አላህን ፍሩ ማለት ነው። አላህ Subhanahu Wa Ta'ala ምን ይላል? ወየኽሻ አላህ አላህን የተጠነቀቀ ወየተቂ አላህን የፈራ ፈኡላኢከ ሁሙል ፋኢዙን እነዛ ህዝቦች ማለት ነው እነሱ ናቸው ፋኢዝ ፈውዝ የወጡት ስኬት ያገኙት እነዛ ህዝቦች ናቸው ነጃ የወጡት ይላል አላህ Subhanahu Wa Ta'ala። እነሱ ናቸው ፈተናውን አልፈው በአዱኛም በአኺራም ማለት ነው ስኬታማ የሆኑት ህዝቦች እነሱ ናቸው ይላል አላህ እንጂ ማለት ነው። አንተ የግድ የሆነ በቃ ተዞልም ያለው በሆነ side ብለህ ማለት ነው ከአላህ ውጭ ያለ ሸሪዓ ይዘህ መሳሪያ ይዘህ ብትነሳ አንተ ፋይዝ አይደለህም ማለት ነው። አላህን መከተል በሁሉም ነገር ውስጥ በሁሉም ነገር ውስጥ አንዳንድ ሰው ለምሳሌ አላህን መከተል እዚህ ጋር ሲፈስረው አስቀምጦ ማለት ነው በቃ ከማሲያ አትስረቅ፣ አትዋሽ፣ ሪባ አትብላ እንደዚህ አድርጎ አሳጥሮት። ሱብሃንአላህ ትልቁ ትእዛዝማ የአላህ Subhanahu Wa Ta'ala በአላህ መንገድ ላይ ወጥተህ ተጋድለህ የአላህን ሸሪዓ የበላይ የማድረግ ነው ማለት ነው። ትልቁ ዙልም አንተ መስራት የሌለብህ አላህ የከለከለ ከአላህ ሸሪዓ ውጪ ያለውን ጣጉት መካድ ነው ትልቁ ማለት ነው። ሪባ ካለመብላትም ካለመስረቅህም ካለመግደልህም ትልቁ አላህን Subhanahu Wa Ta'ala መፍራት ያለብን ሙሽሪኮች ያለመሆን ነው። በአላህ ላይ ያለማሸረክ ነው። ጣጉቶችን በመከተል ማለት ነው። እሱ ሽርክ ይባላል። ትልቁ ወንጀል ነው በአላህ ዘንድ ማለት ነው። አላህን መጠነቀቅ አለብን ማለት ነው። ወየተቂ ፈኡላኢከ ሁሙል ፋኢዙን እነዚህን የተጠነቀቁ የአላህን ትእዛዛት የተጠነቀቁ እነሱ የበላይ የሆኑ ፋኢዝ የሆኑ ህዝቦች ናቸው ይላል አላህ Subhanahu Wa Ta'ala። ፈውዝ የወጡ ሰዎች ናቸው ይላል አላህ Subhanahu Wa Ta'ala። ወአቅሰሙ ቢላሂ ጀህደ አይማንህም ለኢን አመርተሁም ለየኽሩጁነ ቁል ላ ቱቅሲሙ። አላህ Subhanahu Wa Ta'ala እንዲህ ይላል፣ ስሙ ወንድሞቼ። ወአቅሰሙ ቢላሂ ጀህደ አይማንህም ይምላሉ ይገዘታሉ ይላል አላህ Subhanahu Wa Ta'ala። እነዛ ኒፋቅ በሽታ ልቦቻቸው ውስጥ ያሉ ሰዎች ይገዘታሉ አለ፣ አጥብቀው ይምላሉ አለ አላህ Subhanahu Wa Ta'ala። ምን በማለት ለኢን አመርተሁም ያ ረሱላላህ አንተ ካዘዝከን እኮ ውጡ በአላህ መንገድ ላይ ተጋደሉ ብለህ ካዘዝከን ጂሃድ ፊ ሰቢልላህ ውጡ ብለህ ካዘዝከን ወላሂ እንከተላለን እንወጣለን እኮ ይላሉ ይላል አላህ Subhanahu Wa Ta'ala። ሙናፊቆች ናቸው እነዚህ። ቁል በላቸው ያ ሙሐመድ ሰለላሁ ዐለይሂ ወሰለም ላ ቱቅሲሙ መሐላ የሚያስፈልገው ነገር አይደለም እኮ አትማሉ በላቸው። ጣዓቱ ማዕሩፋ እቺ የተለያየ ተፍሲር አላት። ጣዓቱ ማዕሩፋ የእናንተ መታዘዝ የታወቀ ነው፣ በምላስ ብቻ ነው በላቸው። እንጋደላለን፣ እንወጣለን፣ ጂሃድ እናደርጋለን። እኛ እኮ ጠልተን አይደለም የአላህን ሸሪዓ እንደዚህ እኮ ነው ምናምን እያለ ማለት ነው። 80 ዓመት ኖሮ አንድ ቀን ጂሃድ ሳይወጣ የረሱልን ሱና የሰሃቦችን ሱና ሳይከተል ትክክለኛ ዓሊም ዓቢድ ሊያደርግ ይፈልጋል። ጣጉትን ሳይከፍር እሱ ሙስሊም መሆን ይፈልጋል ማለት ነው። ጣዓቱ ማዕሩፋ የእናንተ እኮ እንትን የእናንተ ትእዛዝ መቀበል የአላህን ትእዛዝ የረሱልን ትእዛዝ መቀበል ስራ ለማዋል የታወቀች ናት፣ ከምላስ አታልፍም በላቸው ያ ረሱላላህ ይላል አላህ Subhanahu Wa Ta'ala። ጂሃድ እንወጣለን እንዲህ እናደርጋለን ከምላስ አያልፍም ውሸት ነው ይላል አላህ Subhanahu Wa Ta'ala። ወይ ደግሞ ጣዓቱ ማዕሩፋ ይሄ የሚማልበት ነገር አይደለም፣ ግዴታ የሆነ ከአላህ ግዴታ የሆነ favor እየሰራችሁ አይደለም በላቸው። እናንተ ለአላህ ወይ ደግሞ ለሆነ ሰው ማለት ነው ውለታ እየሰራችሁ አይደለም። ጣዓቱ ማዕሩፍ የታወቀ ትእዛዝ ነው፣ የአላህ ትእዛዝ ነው። መሐላ መገዘት ምናምን አያስፈልገውም በላቸው ያ ሙሐመድ፣ በሌላኛው ተፍሲር ማለት ነው። እና ጣዓቱ ማዕሩፋ እቺ የታወቀች ትእዛዝን መከተል የአላህን ትእዛዝ መከተል ማከናወን ነው። መሐላ ምናምን ጭቅጭቅ አያስፈልገውም ይላል አላህ Subhanahu Wa Ta'ala። ጣዓቱ ማዕሩፋ ኢነላሃ ኸቢሩን ቢማ ተዕመሉን አላህም በእርግጥ አላህም ኢነላሃ ኸቢሩን ውስጥ አዋቂ የሆነ ጌታ ነው። ቢማ ተዕመሉን እናንተ በምትሰሩት ነገር በአፋችሁ ሸሪዓ ሸሪዓ እያላችሁ እኛ እንደዚህ ነን፣ እስልምና እኮ እንደዚህ ነው፣ ተደሩጅ ነው፣ ሹብሃት ለቆ እያሉ እንደዛ ቢደረግ ውስጥን የሚያውቀው አላህ ነው። አንተ ready መሆንን ዱንያን ማለት ነው። የዱንያ ባሪያ ሆነ አንተ ሼክ ነህ ተብለህ ዳኢ ነኝ ተብለህ ማለት ነው። የዱንያ ባሪያ ሆነን ማለት ነው። ውስጣችን ready ሳይሆን እኛ እኮ እንደዚህ ነው፣ ለጊዜ ነው እንጂ ለታክቲክ ነው እንጂ ስንት ዓመት ነው ሁሉም እንደዛ ይላል ሙናፊቆች። አላህ እኛ ከነዛ አይነት ሰዎች አድርገን። ማንም guarantee ያለው ሰው የለም ማለት ነው። ማንም ማለት ከዚህ ነገር ሊጸዳ ማለት በአላህ ኢዝን እንጂ ሁሉም ሰሃቦች የሚፈሩ ነበር። ሙናፊቅ ነኝ እንዴ ብለው ይፈሩ ነበር ማለት ነው። አላህ ከሙናፊቆች አያድርገን። አላህ በትእዛዙ ላይ የሚገኙ፣ ለአላህ ብለው ጂሃድ የሚያደርጉ፣ لا يخافون لومة لائم ያሉት ህዝቦች አላህ ያድርገን። የወቃሽን ወቀሳ የማይፈሩ፣ የአላህ መንገድ ብቻ ተከትለው በአላህ መንገድ ላይ ጂሃድ የሚያደርጉ ህዝቦች አላህ አድርገን እንደ ሰሃቦቹ ማለት ነው። እና ብዙ አይነት ፊርቃዎች በአሁኑ ሰዓት እንደዚህ አይነት ፊርቃዎች አሉ ማለት ነው። እንደዚህ ነው ዱስቱር ቁርአን ዱስቱራችን ነው ምናችን ነው፣ ውሸት ነው፣ ውሸት ብቻ ማለት ነው። ግብጽ ላይ ወደ 80 90 ዓመት ዳዋ አድርገው ይሄ ኢኽዋን የሚባለው ፊክራ ማለት ነው። ዲን አልኢስላም የረሱል ሀዲ የሆነ የኢኽዋን አልሙስሊሚን የሚባሉት ማለት ነው። የነሱ በል አልሙሽሪኪን ሁሉም ሳይሆኑ ዓሊሞቻቸው ማለት ነው። ሌላው አያቅማ፣ አላህ ያቅ ነው፣ ዓሊሙንም አላህ ያቅ ነው። እና ዳዋ አድርገው መጡ ማለት ነው። ለምሳሌ ሙርሲ የሚባለው መጣ። ሲመጣ ማለት ሲመረጥ ከመመረጡ በፊት ይሄ ቁርአን ዱስቱሩና ቁርአን መመሪያችን ነው፣ ቁርአን የኛ constitution ነው፣ ህገ መንግስት ነው እያለ እየፎከረ ማለት ነው መጣ። እዛ ሲደርስ ምን አደረገ? ሱብሃንአላህ ምን አደረገ? እዛ ሲደርስ ሁክም ላይ ሲደርስ ማለት ነው አላህ ቦታውን ሲሰጠው አና ምን አለ? በአልጀዚራ ላይ ሲጠየቅ ማለት እኔ እኮ አሁን የ رئيس جمهورية مصر፣ እኔ አሁን የሚስር የጠቅላይ እንትን ነው ፕሬዚዳንት ነኝ፣ መሪ ነኝ እና አሁን በስሬ ክርስቲያኖች አሉ፣ በስሬ የተለያዩ ሃይማኖት፣ አሁን time ኡ አይደለም አለ። ቁርአን በቁርአን ለማስተዳደር ጸጥ ቢልስ በቁርአን ለማስተዳደር time ኡ አይደለም። አላህ አዋረዳቸው ማለት ነው። አላህ ካፊርን ሰልጦባቸው ሌላውን ገሎ ሌላውን አስሮ እነሱ ስንት ዓመት ያካበቱትን billions freeze አድርጎባቸው خزي መለሳቸው ማለት ነው አላህ ሱብሓነሁ ወተዓላ። ለምን ሱናውን አልተከተልንም? የት ነው ነስር የሚመጣው? እንዴት ነው አንድ ሙስሊም ህብረተሰብ እዛ የረሱል ሰለላሁ ዐለይሂ ወሰለም ሸሪዓ እዛ ያለው ህብረተሰብ millions መቶ ምናምን ሚሊየን ግብፃዊ ሙስሊሞች ማለት ነው እንዴት ነው እዛ ደረጃ ደርሰው ካፊር በአንድ ቅጽበት ማለት ነው እንደው ጫካ እንኳን ሳይገቡ እሱ ሁሉ መሳሪያ፣ እሱ ሁሉ ታንክ፣ እሱ ሁሉ ሸውቅ የሸባቡ ማለት ነው በአንድ ጊዜ በካፊር እጅ ገብቶ ማለት ነው እንደገና በዜሮ ላይ መለሷቸው ማለት ነው። ለምን ሀዲይን ነብይ አልተከተሉም ማለት ነው። ወላሂ በዱንያም ልፋት ነው፣ በአኼራም ኪሳራ ነው። የአላህን ዲን እንከተላለን እያልን ሙስሊሙን ኡማ እያጠመምን ማለት ነው። የሌለ ከረሱል ሰለላሁ ዐለይሂ ወሰለም ውጪ ሀዲ የምንከተል ሰዎች አላህን መፍራት አለብን ማለት ነው። አንድና አንድ ሐፊዝ ሆነ አቂል ሆነ አሊም ሆነ አላህ ሱብሓነሁ ወተዓላ ምንድን ነው ያለው? حكما عربيا ነው ያለው አላህ ሱብሓነሁ ወተዓላ። በቃ principle ነው ይህ ዲን፣ መርህ ነው፣ መመሪያ ነው። መመሪያው ላይ ዞር ካልክ አንተ ጃሂል ነህ፣ አንተ አቂል ነህ አይልም የአላህ ዲን። هدي of ነቢይና ሙሐመድን ሰለላሁ ዐለይሂ ወሰለም አንድና አንድ እሱን የተከተለ ከዚህ በፊትም በእስልምና ታሪክ ውስጥ ማለት ነው ሙስሊሞች ወድቀው የተነሱት በምንድን ነው? የተለያየ philosophy ተከትለው አይደለም። በነ ኢብኑ ተይሚያ ዘመን፣ በነ ሰላሐዲን አልአዩቢ ዘመን ሙስሊሞች የተነሱት ምንድን ነው? እንዴት ነው? የሰው ልጆችን የኢራን ወይ የህንድ philosophy ን በመከተል አይደለም። የረሱሉ ሰለላሁ ዐለይሂ ወሰለም አንዷን ሀዲ ብቻ በመከተል ነው ማለት ነው። ሙስሊሞች እንደገና ኢዟ ኖሯቸው በሸሪዓ አስተዳድረው አላህ የበላይ ያደረጋቸው ማለት ነው። ተከተል ኢኽዋንጂ በልና ሙርሲ በልና ኦርዱጋል በልና ሰልማን በልና ተከተል። في الآخرة ተውባ ካላደረግንም ጀሃነም፣ في الدنيا خزي አላህ ሱብሓነሁ ወተዓላ ተናግሯል በቁርአን ውስጥ ማለት ነው። በሌላ አያ እንመለስበታለን። خزي እንዴት እንደሆነ በረሱሉ ሐዲስም በአላህ ቁርአንም በሌላ ቦታ ውስጥ እንመለስበታለን። እንጨርሰው ይሄን እቺን አያት እስከ 55 ድረስ ያለውን ከ47 እስከ 55 ሱረቱ ኑር በቋንቋችንም ከፍተን እንየው። ኢንሻአላሁ ተዓላ እንቀጥልበታለን።